Social media ላይ መጀመሪያ የምትሰሪው ስራዎች ነው አንቺ ሊያወጣሽ የሚችለው። ዘይት፣ ሽንኩርት እና አንዳንድ ሺህ ብር አሁን ለምሳሌ ሰጥቻለሁ እና ይህን ነገር ለማድረግ ሀሳብ አቅርቤ ነበረ። በዚህም ተስማምተው ብዙ ሰው መጥቶ አምኖኝ ብር እያስገባ ይህን ነገር አድርጌያለሁ እና ብር ሰው እየደገፈ አይመስልም ራስህ ነው የምታደርገው ለሚለው እስካሁን ድረስ ስላደረኩት ነገር ሰው ደግፎኝ ስለሆነ ድሮ ቲክቶክ ምንም ሳልጀምር በተቻለ አቅም በራሴ አቅም ሰዎችን እረዳለሁ። 10ም 5ም ማለፍ አልወድም።
እድሜክ ስንት ነው? መመለስ ግዴታ ነው።
በእውነት ስለ እውነት ማለት ነው እድሜን ተናግሬ አላውቅም።
23 ምናምን ካልሆነ ያው 19።
የልደት ሰርተፍኬት ይሻላል።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት ናችሁ? የኛ እሁድ ፕሮግራማችን ተጀምሯል። እንግዲህ ዛሬም እንደተለመደው ቆንጆ ቆንጆ ሞቅ ደመቅ ያሉ
አዝናኝና አስተማሪ ተመልካቾቻችንም የሚወዷቸው መሰናዶች ዛሬም ሰዓታቸውን ጠብቀው ይዘን ቀርበናል።
እውነት ነው። እንግዲህ እዮባዬ ከፕሮግራሞቻችን መካከልም ድንቃ ድንቅ አለ፣ እሁድ ስፖርት፣ እንዲሁም ምን በከተማ የተሰኘው ፕሮግራማችንን ወደ እናንተ እናደርሳለን።
አልተግባብቶም አለ፣ ኮሜዲያን ወግ
ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ የምንቆየው እኔ ህይወት ዘላለምና ባልደረባዬ
እዮብ አባተ ማንደፍሮ ነን። እንግዲህ ቀጣዮቹን ሰዓታት አብሮን ደስ የሚል ጊዜ እንደምታሳልፉ ደግሞ እርግጠኛ ነን።
እውነት ነው። እንግዲህ እዮባዬ፣ ውድ ተመልካቾቻችን የኛ እሁድ ፕሮግራማችን ይቀጥላል። በያላችሁበት መልካም ጊዜ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰናል። ውድ ተመልካቾቻችን እንግዲህ እየተከታተላችሁት የምትገኙት የኛ እሁድ ፕሮግራማችንን ነው። እናንተም በያላችሁበት ሆናችሁ ሞቅ ደመቅ ያሉትን ፕሮግራሞቻችንን እንድትኮመኩሙ እንጋብዛችኋለን። እዮባዬ አሁን የምንገኘው
እንግዲህ የኛ እሁድ ላይ ነው። ደስ የሚሉ መሰናዶች አሉ። ከዛ በፊት ግን በሳምንቱ የተከናወኑ ምን አዳዲስ ነገሮች አሉ የሚለውን ለውድ ተመልካቾቻችን እናደርሳለን። በቅድሚያ ግን አንቺ ጋር ምን አዲስ ነገር አለ?
እንግዲህ እውነት ነው እዮባዬ፣ በምናሳልፋቸው ሳምንቶች ውስጥ እንግዲህ በርካታ የሚባሉ ሁነቶች ይከናወናሉ። ከነዛም መካከል ደግሞ የተወሰኑትን ለውድ ተመልካቾቻችን እናደርሳለን። እንግዲህ እዮባ በኢልሶፊ ፊልም ፕሮዳክሽን ተሰርቶ የቀረበው የኢልሶፊ ፊልም ፕሮዳክሽን 13ኛ ፕሮዳክሽን የሆነው አንድ ታሪክ የተሰኘው ፊልም ባሳለፍነው ሳምንት በብሔራዊ ቲያትር ቤት በደማቅ ሁኔታ ለምርቃት በቅቷል ማለት ነው።
እንግዲህ በርካታ አንጋፋ አርቲስቶች የተሳተፉበት ነው። የምርቃቱም ሁኔታ እንግዲህ በደማቅ ሁኔታ እንደነበረ እንግዲህ ከቦታው የሰማነው መረጃ አለ። ባንገኝም ያለሽ አዎ፣ እና ተንቀሳቃሽ ምስሎች ምናምን እያየን ነበር። እጅግ ደስ የሚል ነበር። እጅግ ታዋቂ ሰዎች ነበሩ። የፊልም ኢንዱስትሪያችንም ትንሽ ቀዝቀዝ ካለበት በተለይ ከነዚህ 2 ዓመታት በኋላ እንደ አዲስ እየተነቃቃ ያለበት ጊዜ ይመስለኛል።
እውነት ነው። እንግዲህ ዮባ የፊልም የፍቅር ህይወት ላይ ትኩረት አድርጎ የተሰራ ፊልም ነው። እንዲሁም ደግሞ እዚህ ፊልም ላይ ከተሳተፉት ተዋንያን መካከል ስዩም ተፈራ፣ ሰላም ተስፋዬ እንዲሁም አለምሰገድ ተስፋዬ ተውነውበታል። እንግዲህ ሰላም ተስፋዬ ከረጅም ጊዜ በኋላ
ወደ ትወናው የተመለሰችበት፣ አለምሰገድ ተስፋዬም ከሀገር ሳይወጣ በፊት የተቀረጸ ፊልም ይመስለኛል። ሀገር ውስጥ የለምና አለምሰገድ ተስፋዬም ከሀገር ከመውጣቱ በፊት የተሰራ ፊልም ይመስለኛል። ሰላም ተስፋዬም እንግዲህ ከረጅም ጊዜ በኋላ እንግዲህ ዳግም በፊልም ኢንዱስትሪ አግኝተናታል።
እውነት ነው። እንግዲህ ይህ ፊልም እንደነገርኩ ባሳለፍነው ሳምንት በብሔራዊ ቲያትር ቤት በደማቅ ሁኔታ ተመርቋል። ከዛም በኋላ እንግዲህ በተመረጡ ሲኒማ ቤቶች ለእይታ በቅቷል ማለት ነው።
እንግዲህ እኛም ተራችንን ጠብቀን ደግሞ እንመለከታለን ማለት ነው።
ተሰልፈን ያለ እውነት ነው። እዮባ፣ አንተ ጋር ምን አዲስ ነገር አለ?
እኔ ጋር እንግዲህ ባሳለፍነው ሳምንት ያለንበትን ከሀገራችን ሁኔታ ወጣ አድርጎን አንድ ያደረገን፣ ሰላም የሰጠን፣ ፍቅራችንን የመለሰልን በአሜሪካ ኦሪጎን ከተማ እየተካሄደ የሚገኘው እንግዲህ የዓለም አትሌቲክስ ሻምፒዮና ነው። እንግዲህ ኢትዮጵያ ካዘጋጇ አሜሪካ በመቀጠል በ3 ወርቅና በ3 ብር ሁለተኛ ደረጃ ላይ ትገኝታለች። ደግሞ በአፍሪካ ደግሞ ቀዳሚዋ ነችና እየተመዘገቡ ያሉ ውጤቶች ያለው አሜሪካ ላይ ያሉት የሄዱት ልኡካን ቡድን ያላቸው ፍቅር ከድል በኋላ ያሉት ሁኔታዎች እንዳለ ልባችንን በምስል እየተመለከትን ነው። ልባችንን የሚነካ ነው። እኛንም አንድ አድርጎን እንግዲህ ኢትዮጵያዊነትን ድጋሚ መዘመር ጀምረናል።
እውነት ነው እዮባ። እንግዲህ ይሄ ነገር በጣም ለኢትዮጵያውያን ኩራት የሆነ ካለንበት ከነበርንበት ትንሽ የሀዘን ስሜት አሁን የለም ባይባልም ግን ትንሽ እረፍት የሰጠን ነገር ነውና እጅግ ይበል የሚያሰኝ ነው። እንግዲህ ይህ የኦሪገኑ የሩጫ ውድድር ኢትዮጵያ በዓለም ሁለተኛ ደረጃ ላይ እንዳልከው ተቀምጣለች ማለት ነው።
ከአፍሪካ ደግሞ አንደኛ ላይ ተገኝታለች።
በጣም ደስ ይላል።
ቀጣይ ውድድሮችም አሉ እንግዲህ የሚገኙ ሜዳሊያዎች ይኖራሉ። እነሱን ደግሞ የምናሳካ ከሆነ ደረጃችንን የምናሻሽልበት ነገር ይኖራል። ያው አዘጋጇም አሜሪካ በልጠንም እኛ የምንሳተፍበት ውድድር አትሌቲክሱ ብቻ ነው። እነሱ ጋር ዝለው ምኑ ምኑ ስላለ በርካታ ዘርፍ ስላለ ነው እንጂ እነዛ ዘርፎች ላይ ብንሆን ደግሞ ከዓለም አንደኛ በእግር ኳሱ የምናጠውን ድል አትሌቲክስ
ቁንጮ የምንሆንበት ነው። የኛው ነው
የኛው ነው። ስለዚህ ኢትዮጵያ ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ ደረጃ ላይ ትገኛለች።
እውነት ነው። እንግዲህ ወርቁም ብሩም ነሐሱም ወደ ቤቱ
እየተደረገ ነው።
በጣም ደስ ይላል። ሌላኛው አዲስ ነገር ደግሞ የኢትዮጵያ መርከብ በሞምባሳ አገልግሎት መስጠት ጀምራለች። ይህንን አገልግሎት መስጠት የጀመረችው ከ23 ዓመት በኋላ ነው። ከዛ በፊት እንግዲህ አድማስ የተሰኘችው መርከብ ነበረች በሞምባሳ አገልግሎት ስትሰጥ የነበረው። እንግዲህ ከ23 ዓመት በኋላ ለመጀመሪያ ጊዜ ነው አገልግሎት የምትሰጠው። ይቺ መርከብም የኬንያን ጭነት እንግዲህ በሞምባሳ የመጀመሪያውን ጭነት አራግፋለች። እንዲሁም ደግሞ በአፍሪካ የመጀመሪያዋ የኢትዮጵያን ሰንደቅ ዓላማ እያውለበለበች የምትጓዝ መርከብ የኢትዮጵያ ኩራት የሆነች ሆናለች ማለት ነው።
ከአሜሪካ ኦሪጎኑ ቀጥሎ ደግሞ ባንዲራችንን እያየ ነው ነውና እንደዚህ ነገር እንግዲህ ባሳለፍነው 15 ቀን 20 ቀን እንደዚህ ኬንያ ላይ የኃይለ ሥላሴ ኤክስፕረስ መንገድ የተመረቀበት ሁኔታ ነበርና የኢትዮጵያዊነታችንን ሌላው ሀገር ላይ ተከብሮ ስናየው ወደኛ ስንመጣ ደግሞ ታሪክንና ታሪክ የሚገባቸውን ሰዎች ቦታ ለመስጠታችን እኛን ይጠይቃል ትንሽ እና በአፍሪካ ደረጃም በዓለም አቀፍ ደረጃም ኢትዮጵያዊነት ከፍ ይላል።
እውነት ነው። እንግዲህ ኢትዮጵያዊነት ሁሌም ከፍ ይላል። እንግዲህ ዮባ የሳምንቱ ወሬዎቻችን ሁሉንም እናውራ ካልን ሰዓት አይበቃንም።
ፕሮግራሞችን እናጥፍና ነው።
እውነት ነው። እንግዲህ ባልደረባችን ቃል ኪዳን ደግሞ አንድ ከሰሞኑ ዩቲዩብ ላይ እየተንቀሳቀሱ ያሉ ሁለት ወንድማማቾች ኢዮብና አቤል ይባላሉ። በርካታ የበጎ አድራጎት ስራዎችን ይሰራሉ። እንግዲህ በዛ ዙሪያ ባልደረባችን ቃል ኪዳን ከነሱ ጋር ቆይታ አድርጋለች።
እንግዲህ በስመ ሞክሼ ኢዮቦች በመልካም ተግባር እንገናኛለን። እንግዲህ የቃል ኪዳን ፕሮግራም እነዚህን ወጣቶች እንግዲህ ሀገራችን ላይ እጅግ ሊበዙልን የሚገቡ ወጣቶች ናቸው። እጅግ በርካታ ሰዎችም አሉ እንደዚህ በመልካም ተግባራቸው የሚሳተፉና ያው ይሁን ይበል የሚያሰኝ ነገር ነው። የቃል ኪዳን የመጀመሪያው ፕሮግራማችን ነው። የተከበራችሁ ተመልካቾቻችን የሁለቱን ወንድማማቾች ፕሮግራም እንግዲህ ቃል ኪዳን ቆንጆ አድርጋ አሰናድታ እየጠበቀችን ነው። እሱን ተከታትለን በድጋሚ እንገናኛለን። አሁንም አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ውድ የኛ ቲቪ ተመልካቾቻችን እንደምን አላችሁ? ይህ የኛ እሁድ ፕሮግራማችን ነው። ዛሬ በእኛ እሁድ ፕሮግራማችን በሰሞኑ ጉዳይ ላይ እንገኛለን። በዛሬው ፕሮግራማችን አንድ እንግዳ ይዘንላችሁ መጥተናል። ይህ እንግዳችን YouTuber እና social media influencer እዮብ ይባላል። እዮብ እንዴት ነክ?
እግዚአብሔር ይመስገን ሰላም ነው።
እስቲ ሙሉ ስምህን ለተመልካቾቻችን።
እዮብ መስፍን እባላለሁ። YouTuber ነኝ። ያው እንዳወራሽው።
እስቲ ስለ እዮብ ትንሽ ንገረን፣ ስለ አስተዳደግ እንደገና በአጠቃላይ ያለህበትን ሁኔታ።
የተወለድኩት እዚሁ አዲስ አበባ ነው። ተወልጄ ያደግኩት አዲስ ገበያ በሚባል ሰፈር ነው። ትምህርት ያደረኩት ከልጅነት ጀምሮ እስከ 10ኛ ክፍል አንድ ትምህርት ቤት ውስጥ እስከ 12ኛ ክፍል ተምሬ ያው አሁን ደግሞ በምወደው ስራ በካሜራ ተመርቄ እንግዲህ ያው YouTuber እሱንም እየሰራው ካሜራም እየሰራው እገኛለሁ።
እሺ እዮብ፣ social media ላይ ስትጀምር ምን ላይ ነበር የጀመርከው? አሁን active የሆንከው I think ዩቲዩብ ላይ ነው እና ስትጀምር ግን ትንሽ የቲክቶክ ቪዲዮዎችህንም ስላየው ነው እና ምን ላይ ነበር የጀመርከው? አጀማመርክስ እንዴት ነበር?
የጀመርኩት መጀመሪያ ዩቲዩብ ነበር። ዩቲዩብ ጀመርኩ። በጣም መስራት ፈልግ ነበረ እና idea ምናምን የለኝም ነበር እና በቪዲዮ react ምናምን እያደረኩ ሰራ ነበር። አልተሳካልኝም። ከዛ እሱን ተውኩትና ቲክቶክ መጣ። ቲክቶክ ላይ በጊዜው በጣም ሰራ ነበር።
አሁን already ካቋረጥኩ አመት ምናምን ይሆናል። ያው እንደው አንዳንዴ highlight highlight ነው እንጂ የምለቀው ድሮ active አይደለሁም። አሁን ደግሞ more የምሰራው ዩቲዩብ ላይ ነው። ዩቲዩብ ላይ ደግሞ የመጣሁት በወንድሜ አዲስ ዜማ በሱ እንግዲህ ያው ይሄንን ዩቲዩብ ለመስራት ሳይሆን ያሰብነው normal መዝሙሮች፣ እርዳታዎች እንደዚህ እንደዚህ እርዳታዎች ምናምን ቪዲዮዎችን ለመስራት ነበረ። እሱን እየሰራን ሳለ ያው እንግዲህ እግዚአብሔር መራና እኛም ያው ወደ ራሳችን ፊታችንን እናስመጥተን ወደ ራሳችን ስራ መጣን ማለት ነው። ከዛ ቀስ እያልኩ እዛ አዲስ ዜማ ላይ ነበረ የምሰራው፣ ወደ ኢዮቤል ቲዩብ የራሴን ከፍቼ በራሴ መንቀሳቀስ ጀመርኩ ማለት ነው።
አዎ፣ ይሄ የዩቲዩቡን idea በጣም በወደውም አሁን ላይ ግን ቲክቶኩም ላይ ብዙ ስራ እየተሰራበት ነው። I think promotion ም እንዲሁም ከዛም ውጭ ያሉ ስራዎችን ብዙ ወጣቶች እየሰሩ ነው እና ቲክቶኩ ላይ ለምንድን ነው አሁን እንደ ድሮ active ያልሆንከው?
እውነት ለመናገር ቲክቶክ የሆነ idea ይፈልጋል። እኔ ደግሞ የምሰራበት የሆነ idea የለኝም። ማለት ድሮ የምሰራው እንዲህ ዘፈኖች ምናምን ኦዲዮዎች ላይ ከስር background እነሱ ሆነው እኔ አብሬው መዝፈን ምናምን እንደዚህ ነበር የምሰራው እና ቋሚ የሆነ የምሰራው እንትን የለኝም፣ talent የለኝም እዛ ላይ እና አሁንም ቢሆን እሱ ነገር ስለሌለኝ መስራት ስላልፈለግኩ ነው።
እሺ፣ ከወንድምህና ከወንድሞችህና ከወንድም ሚስት ጋር የምትሰሯቸውን ቪዲዮዎች አሉ። እነሱ በዝማሬ እንትን ይላሉ፣ ስራዎችን ይሰራሉ። እስቲ ስለ እነሱ ከእነሱ ጋር ተያይዞ ያለውን ነገር አውራኝ። እንዴት ነው ስራ የጀመራችሁት? ማለትም ያለውን አጠቃላይ ነገር እስቲ ትንሽ ለተመልካቾቻችን።
ወንድሜ አዲስ መስፍን ይባላል። የኔ ታላቅ ታላቅ ነው። ሶስተኛ ልጅ ነው። አዲስ መስፍን ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር አቀናባሪ ነው፣ ዘማሪም ነው። ባለቤቱ ደግሞ ቃል ኪዳን ገላይ ትባላለች። ያው ዩቲዩብ ላይ አዲስ ዜማ በሚል ስም እዛ ላይ ቪዲዮዎች እንሰራለን እና አብዛኛው የምንሰራው መንፈሳዊ ነገሮችን አስተማሪ የሆኑ vlog ኦችም እንደዚህ prank ሆኖ ራሱ prank ውስጥም መጨረሻ ላይ መደምደሚያው ላይ ሀሳብ ይሄ የሚያስተምር ሀሳብ ያለው ነገሮች ነው የምንሰራው እና አብዛኛው ስንሰራ የምንሰራው ወደ አስተማሪ የሆነ የሚሄድ ነገር፣ ወደ መንፈሳዊ ነገር የሚሄድ፣ መንፈሳዊ ሕይወትን እርድና እንደሆነ፣ ማለት አብዛኛው ሰው ዓለማዊ ሕይወት በጣም በቃ ፈትት ብለሽ የምትኖሪበት ዓለም ነው የሚመስላቸው እና መንፈሳዊ ውስጥም እሱን እየኖርሽ በጣም ከእግዚአብሔር ጋር ተቀራርበሽ በጣም ትልቅ ሕይወት እንደሆነ ለማስተማር ፈልገን ነው እና እሱን አሁን እየሰራን ያለ ነው። እንግዲህ ያው vlog ኦች እንሰራለን፣ prank እንሰራለን፣ አስተማሪ የሆኑ ቪዲዮዎች እንሰራለን። እንዲሁ እርዳታዎች ሲመጡ እርዳታዎችን እንሰራለን። የታመመም ሰው ካለ እንሰራለን። በዋነኝነት ሌላም ደግሞ ከዚህ ከ vlog ከምንሰራው ይሄ prank ኦች ምናምን ከምንሰራቸው በፊት ውስጥ ዘማሪያኖችን interview እናደርግ ነበረ። ያልወጡ ዘማሪያኖች፣ መዝሙር ማውጣት የሚፈልጉ፣ አቅም የሌላቸው፣ ጸጋው ኖራቸው አቅም የሌላቸው ሰዎችን ወደ ህዝብ እያደረስን እርዳታ አግኝተው ያው የመሻታቸውን የህይወት መሻታቸውን እንዲያሳኩ እናደርጋለን። አሁንም እሱን እየሰራን ነው። ሌላ tube ከፍተን እንዳይጋጭብን ሌላ tube ከፍተን መዝሙሮችን እንለቃለን እና ዘማሪዎችንም ደግሞ interview እያደረግን እንለቃለን። እንግዲህ ያው አሁን ሶስት ዩቲዩብ አለን። አንድ የኔ አለ፣ አንድ አዲስ ዜማ የሚል አለ፣ አዲስ ዜማ ቁጥር 2 የሚል አለ እና ያው እሱን ነው እየሰራን ያለ ነው። እንግዲህ ያው የማታውቁት ገብታችሁ እዩን እላለሁ።
እንትን ከእነሱ ጋር ራሱ የምትሰራቸውን ቪዲዮዎች በጣም እያየው ነበር። ከምታቀርቧቸው ከማዝናናቱ ከምትሰሯቸው የበጎ አድራጎቶች ውጪ እርስ በርስ ያላችሁ ነገር በጣም respect አንተ ለሱ ያለ እርስ በርስ ያላችሁ ነገር መከባበሩ ራሱ ለብዙ ሰዎች ትምህርት እንደሚሆን እርግጠኛ ነኝ። እዮብ፣ በምንድን ነው የምትዝናናው? ምን ያዝናናሃል?
እውነት ለመናገር በእርዳታ በጣም እዝናናለሁ። ማለት ሰው ተረድቼ ያው ምርቃት ሳገኝና የሰው ደስታ ሳገኝ በጣም ነው የምደሰተው። ምንም ከሱ ውጪ በጣም በቃ የሚያስደስተኝ ያው ብዙ የሚያስደስት ነገር ሊኖር ይችላል። በዋነኝነት ግን በጣም የሚያስደስተኝ ልቤን የሚያረካው ያ ነገር ነው። ሰው መርዳትና የሰውን ደስታ ማየት በጣም ያስደስተኛል።
እሺ እዮብ፣ ደስ ይላል በጣም። እዮብ፣ social media ላይ ከምትሰራቸው የበጎ አድራጎት ከዛም ውጪ የምታደርጋቸው የበጎ ስራዎች ስለነሱ እስቲ አውራኝ። ማለት ብዙዎች ያያሉ፣ ዩቲዩብህን እያየው ነበር። ብዙዎች ይከተሏል፣ ብዙዎችም ፕሮግራምህን ይከታተላሉ፣ ቪዲዮዎችህን ያያሉ። ከዛ አንጻር እስቲ ስላለው አጠቃላይ ስራክ።
አሁን እኔ ራሴ የምሰራው ስቱዲዮ አለ። ስቱዲዮ ውስጥ ካሜራ፣ ቀረጻ፣ ቪዲዮዎች ነው የምሰራው። ልደት፣ ሰርግ ምናምን እንደዚህ ነገሮች እሰራለሁ። እኛም የምንሰራቸው ልክ ቅድም እንዳልኩሽ interview ምናምን ያው እየቀረጽን እሱን እንሰራለን በዋነኝነት። ከሱ በቀጠለ ደግሞ እርዳታዎችን ነው የምሰራው። በ social media ላይ በምሰራው vlog ም ሆነ prank ያልኩሽን ነገሮች እነዛን አጠቃላይ ከዛ ውስጥም እርዳታ እሰራለሁ። እርዳታዎችን እረዳለሁ። ለበዓላት አቅም የሌላቸው ማክበር ላልቻሉ ወገኖቻችን እየሄድኩ እጠይቃቸዋለሁ። ገንዘብ የሚያስፈልጋቸው ከሆነ ገንዘብ እሰጣቸዋለሁ። የሚሟላ ነገር አሟላላቸዋለሁ። ያንን እየሰራው እንግዲህ አሁንም አለው። በግልም ያው ማገኘውን ሰው እረዳለሁ። ያው ይሄን የማደርገው አብዛኛው ከውጪም ከሀገር ውስጥም በምሰራው ነገር ሊተባበሩኝ የሚችሉ በጣም ብዙ እህት ወንድሞች ያሉና እነሱም ድጋፍ እያደረጉልኝ በእነሱም እገዛ ነው ይሄ ነገር እየሰሩ ያለሁትና አሁንም እንግዲህ እግዚአብሔር ይመስገን ለመቀጠል በጣም እየታገልኩ ነው። ሌላም ሀሳብ እንግዲህ እያመነጨው በደንብ ይህን እርዳታ ለማስፋፋት እንግዲህ የቻልኩትን ሁሉ እየጣርኩ ነው የምሰራው። ያው ይህንን ነው።
በምታደርገው የበጎ አድራጎት ስራ ላይ ከጎንክ የሚሆኑ ሰዎች አሉ ማለት ነው። ማለት እኔ ካየሁት እንደውም የሚመስለኝ የነበረው like ብዙ እርዳታ የምታገኝ ብዙ ሰዎች የሚያግዙ አይመስለኝ፣ በራስ የምትሰራው ነበር የሚመስለኝ። ብዙዎችም እንደዛ ነው የሚያስቡት። ከዛ በተጨማሪ ደግሞ አሁን ላይ ሰዎች መርዳት እየፈለጉ ፈቃደኛ አይደሉም። ለምን በእንደዚህ በሚዲያ ላይ በ social media ላይ ባዩት ነገር እውነት አይደለም የሚል እሳቤ ነው ብዙ ሰዎች ጋር ያለው። ከዛ አንጻር አንተ ችግር ሆኖብኛል ብለህ ታስባለህ? ምንስ ነው መፍትሄው? አሁን ሰዎች ጋር እምነትን trust እንደ አዲስ build ማድረግ አለብን ማለት ከእናንተም እንዳንተ ካሉ ወጣቶች ጎን ለመቆም በበጎ አድራጎቱ ስራ ከዛ አንጻር ያንተ ሀሳብ ምንድን ነው?
እውነት ለመናገር የሚረዳ ሰው አለ፣ መርዳት የሚፈልግ በጣም ብዙ ሰው አለ። በጣም በጣም ብዙ ሰው። ግን ያው አሁን ልክ እንዳነሳሽው አመኔታ ያስፈልጋል። Social media ላይ መጀመሪያ የምትሰሪው ስራዎች ነው አንቺ ሊያወጣሽ የሚችለው። ለምሳሌ እኔ ዩቲዩብ ላይ የምሰራቸው እንትን ራሴ እንትን ለማለትም ሳይሆን ቢያንስ እኔን አመኔታ እንዲኖረኝ አድርገዋልና ይሄን ነገር ሀሳብ ሳቀርብ እንደዚህ ለበዓል እንደዚህ እንደዚህ ፕሮግራም አስቤያለሁ፣ አቅም ላነሳቸው ሰዎች እርዳታ ለማድረግ ዘይት፣ ሽንኩርት እና አንዳንድ ሺህ ብር አሁን ለምሳሌ ሰጥቻለሁ እና ይህን ነገር ለማድረግ ሀሳብ አቅርቤ ነበረ። በዚህም ተስማምተው ብዙ ሰው መጥቶ አምኖኝ ብር እያስገባ ይህን ነገር አድርጌያለሁ። እና ምንድነው social media ላይ የምንሰራቸው ነገሮች አብዛኛው ሰው social media ን እውነት ለመናገር አይጠቀምበትም። እንደዚህ ለበጎ ነገሮች አይጠቀምበትም። Entertainment በቃ ለራሱ የሆነ ነገር ነው የሚያደርገው። እና የምትሰሪው ነገር አንደኛ ነገር አንቺ ሊያወጣሽ ይችላል። እንደዚህ አይነት ነገር ስጠይቂም ሰው ከአንቺ ከጎንሽ ሊሆን ይችላል። እና ያው እንደ ሰራሽው መጠን ነው ሰውም አንቺ የሚቀበልሽ። አንቺ የሚሆን ነገር ብትጠይቂም ሰው የሚያደርግልሽ። እና ያው social media ን መልእክት ላስተላልፍ እፈልጋለሁ። እንደዚህ social media ላይ የሚሰሩ ብዙ ሰዎች አሉ። እንደዚህ ነገር ላይ ለበጎ ነገር ቢጠቀሙት በጣም ደስ ይለኛል። በጣም በጣም። እና ያው ለምታግዙኝም ይህ ነገር እንድሰራም ለምታደርጉኝ በጣም አመሰግናለሁ። እና ብር ሰው እየደገፈ አይመስልም ራስህ ነው የምታደርገው ለሚለው እስካሁን ድረስ ስላደረኩት ነገር ሰው ደግፎኝ ስለሆነ ነው እንጂ በጣም ብዙ ሰው አይደለም፣ ያን ያህል ብዙ ሰው አይደለም። ምክንያቱም ይሄን ነገር እያስፋፋሁት አሁን እያስፋፋሁት እያስፋፋሁት ስላልሆነ more በደንብ እየሰራሁ ስላልሆነ ሰው የሚያገኘው የሚያየኝ ሰውም በጣም ትንሽ ሰው ነውና ከዚህ በላይ በደንብ አስፋፍቼው ትልቅ ነገር ለመስራት ትልቅ የሆነ ነገር ለማድረግ ያው እንግዲህ ሀሳብ አለኝ። እስቲ የዛኔ ደግሞ ሰው እንደሚበዛ እንግዲህ ተስፋ እናደርጋለን።
እውነት ነው። እዮብ፣ ሁላችንም ሁሉም ሰው ሲጠየቅ ህይወት ላይ እንደ model role model አድርጎ የሚይዘው ሰው አለ። ማለት ሁላችንም ህይወት ላይ ወይም ደግሞ ግባችን ላይ እንደ እንትና እንደዚህ እያልን የምንጠቅሳቸው ሰዎች አሉ። ለእዮብ ማን ነው role model ኡ? ወይም life ላይ ጎልክን ከማን አንጻር ነው፣ ማንን ነው ተሞክሮ የማንን ተሞክሮ ነው ወስደህ እንትን ያልከው?
ይህን ነገር ከሰው የለም፣ ያው እንደዚህ role model ብዬ ማንሰው የለም። ግን ያው ፈሪሃ እግዚአብሔር ስላለብኝ የፈጣሪን ቃል ማክበር ስለምፈልግ እግዚአብሔር ማስደሰት ስለምፈልግ ያው ይሄን ነገር እያደረኩ ነው ያለሁት እንጂ በሰው እንኳን የለኝ።
እሺ፣ እንትንስ ማለት ብዙ ሰዎች ሲጠየቁ የህይወት መርህ አላቸው። ያንተ የህይወት መርህ አለክ? ምንድን ነውስ?
ጥያቄው እሺ ትንሽ ጠጠር የሆነ ግራ ገብቶኛል፣ ግን በገባኝ ልክ ልመልስልሽ። የራሴን ስራ እሰራለሁ። የራሴን ስራ እየሰራው እንግዲህ ልክ እንዳልኩሽ ከድሮ ይሄን ዩቲዩብ ሳልከፍት በፊትም ድሮ ቲክቶክ ምንም ሳልጀምር በተቻለ አቅም በራሴ አቅም ሰዎችን እረዳለሁ። 10ም 5ም ማለፍ አልወድም። በተቻለኝ አቅም ስትሰጪ ነው የሚሰጥሽ እና ለጥያቄሽ መልስ የሚሆነኝ የራሴን ስራ እየሰራው በግሌ ይኸው እንዳልኩሽ ካሜራ እሰራለሁ፣ ቀረጻ እሱን እየሰራው አሁን እንዳልኩሽ ደግሞ ብርም እያሰባሰብኩም ሆነ የሆነ ፕሮጀክትም አስቤያለሁ። እሱንም ቢሆን እየሰራው እንግዲህ ያልበሉትን እያበላው ያልጠጡትን እያጠጣው በቻልኩት አቅም ደግሞ በራሴም ደግሞ እየተንቀሳቀስኩ የራሴንም ነገር እያደረኩ ይሄ ነው የህይወት መሪ። ሌላ በጣም ትልቅ ቦታ ማስበው የለም። ይሄ ነው እንግዲህ።
እሺ እዮብ፣ ብዙ ሰው ሲጠየቅ ደስ የማይለውን ጥያቄ ነው አሁንም ጠይቅ ማለት
ልገምት።
እድሜክ ስንት ነው? መመለስ ግዴታ ነው።
በእውነት ስለ እውነት ማለት ነው እድሜን ተናግሬ አላውቅም።
አሁን ግን ትናገራለህ።
እድሜ ቲክቶክ ላይም ተናግሬ አላውቅም። ቲክቶክ ላይ ልደቴን አክብሬ ያለሁ። ዩቲዩብ ላይ አሁን ከ3 ቀን በፊት ነበር ልደቴ። እድሜን አልተናገርኩም። ብዙ ሰው እድሜን ሲገምት ለእኔ የሚገምተው እድሜ በጣም የሚያስቀኝ ማለት ነው። ያልሆንኩትን ነው። አሁን ለምሳሌ እድሜን ስጠይቅ 23 24 ይሉኛል በትንሹ ማለት ነው። በቃ ወይም 26 ምናምን ይሉኛል። እኔ ጭራሽ እሱ ጋር አልደረስኩም ጭራሽ እሱ ጋር ማለት ነው።
30 ነህ? እሺ ስንት ነህ?
እስቲ ገምቺ ስንት ይመስልሻል?
23 ምናምን ካልሆነ ያው 19።
እሺ የልደት ሰርተፍኬት ይልሻል
ነው።
20 ዓመቴ ነው።
20? አይ ገና በጣም ልጅ ነህ።
አዎ በጣም። እና እንደዛ ሲሉ
ብዙ ሰው physical አይቶ ስለሚገምት ለዛ ነው። እና ዩቲዩብ ላይም ላለመናገር ስጥር ስላየው ነው ይህን ጥያቄ የጠየቅኩ።
ጭራሽ አልናገርም። የጠየቀኝ በጣም ብዙ ይጠይቀኛል፣ ግን አልናገርም። ያው ግን እዚህ ተናገርኩ። እንግዲህ የሚሰማ ካለ ይስማ።
ይስማ። እሺ እዮብ፣ እድሜክንም ነግረህናል። በጣም ልጅ ነህ። እንዲሁም ካለክ ራዕዮች አንጻር ወደፊት እዮብን ምን ላይ እንጠብቀው? ከ social media ውም ጎን ለጎን የራስክን ስራ እየሰራክ እንደሆነ ነግረከናል። ከዛ አንጻር እዮብን ምን ላይ እንጠብቀው? ምን ላይ እናየዋለን?
እሺ፣ ፊልም actor መሆን እፈልጋለሁ። ያው በቀረጻ ውስጥ ሆኜ ፊልም actor፣ ሞዴል መሆን እፈልጋለሁ። እንግዲህ እሱን ያው ለመስራት እየታገልኩ ነው። ፊልምም acting ም ለመማር እየሞከርኩ ነው። እንግዲህ ወደፊት አርቲስት ሆኜ ፊልም ላይ ወይም ደግሞ የራሴ የ TV channel ወይም የራሴ እንደዚህ ስቱዲዮ ኖረኝ የራሴ ልክ እንደ የኛ ቲቪ እንደዛ እንግዲህ ምሰራ ይመስለኛል። እንግዲህ እዛ ቦታ ነው እንግዲህ የሚጠብቁኝ። ያው dream ኤ እሱ ነው እስካሁን ድረስ ባለው ነገር ያ ነው።
ከዚህ ከእርዳታ ውስጥ ጋር በተገናኘ?
አዎ፣ ከእሱ ጋር ያው እንግዲህ እየሄደ እየሄደ እየታገልን ያው እሱ የማይቆም ነገር ነው። እንግዲህ ሰውም እጁን ከዘረጋ ያው የማይቆም ነገር ነው። እግዚአብሔር እንግዲህ ለሁሉም ነገር ይጨመርበት። እንደዚህ ነገር ስትሰሪ ፈጣሪም ይተባበርሻልና ያው እሱ ደግሞ እንደማይቆም ያው ምንም ጥርጥር ስለሌለኝ ነው። ጥሩ ነገር ስትሰሪ ምን ጊዜም ቢሆን ተከትሎሽ ነው የሚሄደው እና ያው እሱ ጎን ለጎን አሁን የጠየቅሽኝ የራሴን life ከሆነ ብዬ ነው።
እሺ እዮብ፣ እንዳንተ social media ላይ ተጽዕኖ መፍጠር የሚችሉ ወጣቶች ብዙ አሉ። አሁን ላይ ብዙ በሚባል ደረጃ ወጣቱ social media ላይ እየተንቀሳቀሰ ይገኛል። ነገር ግን ብዙዎች እየተከተሏቸው፣ ብዙዎች ላይ ተጽዕኖ መፍጠር እየቻሉ social media ን መጠቀም ላልቻሉ ወጣቶች እንዲሁም ደግሞ እየተጠቀሙ ላሉ ለማበረታታትም ቢሆን አንተ የምትመክረው?
እሺ፣ ያው እኔም በጣም more ለመምከር ምናምን ሳይሆን ቢያንስ እኔ ካለኝ ትንሽ ነገር ለመናገር እፈልጋለሁ። Social media ላይ የሚጠቀሙ፣ ለበጎ ነገር የሚጠቀሙ በጣም ብዙ ዩቲዩቦችም አሉ። More ግን የማይጠቀመው በጣም ይበዛል። የሚጠቀሙት በጣም አመሰግናለሁ። ምክንያቱም ይሄን ነገር ማሰብ ራሱ በጣም ትልቅ ነገር ነውና የማይጠቀሙት ደግሞ fun ነገር ላይ በጣም የሚያበዙ አሉ። ይህም እንግዲህ እስከማውቃቸው ቲክቶክ ላይም ዩቲዩብ ላይም አሉ። እንደዚህ ነገር ላይ ቢያንስ ሙሉ ለሙሉ ሂዱ ሳይሆን ቢያንስ ሰውን የሚከተላችሁን ሰው ይሄ ነገር እንዲማርበት ቢያደርጉ፣ ቢያንስ የሚሰሩት ነገር ላይ ትንሽ ትንሽ እንኳን ቢያስገቡበት የተሻለ ነው ብዬ አስባለሁ። ምክንያቱም የ social media ላይ ይሄን ነገር ስታስተላልፊ ሰው የሚመለከትሽ አንደኛና አንደኛ social media ላይ ነው። Social media ላይ ደግሞ በጣም ተሰሚነት አለው። ጊዜውም በቃ በየቤቱ ዋይፋይ ነው ምናምን፣ social media TV ራሱ እንደውም የቀረ ይመስለኛል እውነት ለመናገር። እና እዛ ላይ በጣም ተሰሚ ስላለው ቢያንስ ባላችሁ ተከታይ መጠን እንደዚህ ነገሮች ነው ቢያንስ እጃችሁን እየዘረጋችሁ ላልደረሱት እያደረሳችሁ፣ ለተፈናቀሉት ለወገኖቻችን ድምጽ እየሆናችሁ፣ ሀገራችን ሰላም ያድርግልን እያላችሁ ከጎን እንድትሆኑ ያው አሳስባለሁ እኔ በራሴ መንገድ ማለት ነው።
ኢዮብ፣ ምን ያህል subscriber ኦች አሉክ?
አሁን 56,000 በራሴ ቻናል አለ። በወንድሜ ደግሞ 160 ምናምን አለ።
በጣም ደስ ይላል። ስለዚህ ሁሉ ሰው ነው ይሄንን የሚመለከተው። ኢዮብ፣ ከመጨረሳችን በፊት ማለት የምትፈልገው እና ማመስገን የምትፈልጋቸው ሰዎች ካሉ እድሉ ልስጥህ።
ቤተሰቤን ማመስገን እፈልጋለሁ። ግን ከሱ በፊት እግዚአብሔርን በጣም ማመስገን እፈልጋለሁ እና እናቱን ድንግል ማርያም ማመስገን እፈልጋለሁ። በጣም በጣም በህይወቴ ብዙ ውለታ ተደርጎልኛል፣ ብዙ ነገር ተደርጎልኛል። በጣም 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 አመሰግናለሁ እና እናትና አባቴንም ደግሞ ለዚህ ደረጃ ድረስ ብዙ እንደዚህ ከራሴም አልፎ ሰው ለመርዳትም ድረስ ላስተማሩኝ፣ ገሰጹኝ፣ ከህይወት ተሞክሯቸው ላስረዱኝ ለእናትና ለአባቴ በጣም አመሰግናለሁ። እህት ወንድሞቼንም በጣም አመሰግናለሁ። ያው የመጨረሻ ልጅ ነኝ። ተኮትኩቼ ተኮትኩቼ ነው ያደግኩት እና እነሱን በጣም ላመስግን እፈልጋለሁ። ሌላ በቃ የለም።
እሺ ኢዮብ፣ እኔም አክብረኸኝ እዚህ ድረስ መጥተህ ይህን ቆይታ እንድናደርግ ስለፈቀድክ በጣም በጣም አመሰግናለሁ። ሌላም ስራዎች ሰርተክ እንዲሁ እንደምንገናኝ እርግጠኛ ነኝ። ውድ ተመልካቾቻችን፣ ከ YouTuber እና social media influencer ኢዮብ ጋር ያደረግነው ቆይታ የተመለከታችሁትን ይመስል ነበር። እንደወደዳችሁት እርግጠኛ ነን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቃል ኪዳን ሽታዬ ነኝ። ሰላም ሁኑ።